ሰላም ሰላም ተመልካቾቻችን፣ ዛሬ መንገድ ላይ ያብ Question አግኝቼዋለሁ። እስቲ አስተዋውቅልን ራስህን።
የአብስራ ግርማ እባላለሁኝ። Social media ላይ content creator ነኝ። ሰዎችን እናስተምራለን፣ ሰዎችን እናገለግላለን። ትልቁ ዓላማችን ሰዎችን ማነቃቃት ነው። ሰዎች ጥሩ ህይወት እንዲኖሩ ነው እያደረግን ያለ ነው። እየሰራንም እየለፋንበትም ያለ
ያ ነውና የምሰራው ስራ ሰዎችን ማነቃቃት ነው።
ነው። ስሜ የአብስራ ግርማ ይባላል። ይሄን ነው የምሰራው ትልቁ ነገር።
እሺ፣ ለ entrance ተፈታኞች
አዎ፣ ቴሌግራም ላይ በጣም ይጠይቁናል። Entrance ተፈታኞች በጣም ይጠይቁናል። እንዴት ነው entrance በአጭር ጊዜ ውስጥ መዘጋጀት የምንችለው? እንዴት ነው ለፈተና መዘጋጀት የምንችለው? የሚሉት ጥያቄዎችን ይጠይቁናል entrance ተፈታኞች። ለነሱ የምንሰጠው ምላሽ ሙሉ ጊዜና ትኩረታቸውን እንዲያደርጉ ብቻ ነው። አሁን የሚሰሩት ስራ ላይ አንድ ሰው ትኩረት አድርጎ መስራት የሚችል ከሆነ just ማምጣት የሚፈልጋቸውን ውጤቶች ማምጣት ይችላል። የሚፈልጋቸውን ውጤቶች መድረስ ይችላል ብዬ አስባለሁ። ስለዚህ entrance ተፈታኞች በ entrance ጥሩ ውጤት ማምጣት ከፈለጉ የመጀመሪያው ማድረግ የሚጠበቅባቸው ነገር ብዬ የማስበው አሁን ላይ ትምህርቱን ፈተናውን ሊያሳልፋቸው በሚችላቸው way ላይ መንገድ ላይ ሙሉ ጊዜና ትኩረታቸውን ማሳለፍ አለባቸው ብዬ አስባለሁ። Brother።
እሺ፣ አሁን ደግሞ ስለ ግል ህይወት
Okay።
ከካሜራ ጀርባ ያለው
ከካሜራ ጀርባ የአብስራ ምን ይመስላል ህይወቱ? በጣም አሪፍ ጥያቄ ነው። ከካሜራ ጀርባ የአብስራ በጣም የተለየ ሰው ነው። አሁን ለምሳሌ ካሜራ ላይ ለመኮሳተር ይሞክራል። ካሜራ ላይ ተዘጋጅቶ ነው የሚመጣው። ካሜራ ላይ አንብቦ ምናምን ምናምን ነው የሚመጣው። ከካሜራ ጀርባ የአብስራ በጣም ይደክማል። አንድ ቪዲዮ ለመቅረጽ ለምሳሌ አንተም እንደምታየው ትንሽ አለ ወጥቶ መቅረጽ በራሱ የሚፈጥረው ነገር አለ። ስለዚህ ምን ልል ፈልጌ ነው፣ ከካሜራ ጀርባ እንደ ልቤ ነኝ። በጣም ነው relax ማድረገው። በጣም ነው የማነባቸው መጽሐፍቶች ላይ focus አድርጌ ነው። ስለዚህ ከካሜራ ጀርባ የአብስራ ሌላ ሰው ሌላ ሰው ነው። ስለምንድን ነው በጣም ፈታ እላለሁ። Just ስራዎቼ ላይ ነው focus የማደርገው። አንድ ቪዲዮ ስንቀርጽ የምናወጣውን effort የሚያውቅ ሰው ሁሉም ሰው ያውቃል። ቪዲዮ የሆነ ጊዜ እንኳን ቀርጾ የሚያውቅ ሰው አንድ ቪዲዮ ለመቅረጽ የምናጠፈውን effort፣ አንድ ቪዲዮ ለመቅረጽ የምናጠፈውን energy ያውቀዋል። ገባ አይደለ? ስለዚህ እያደረግን ያለው ነገር ሰዎችን ማነቃቃት ስለሆነ ያው ወድጄው ነው የምሰራው። ስለዚህ ያው ብዙ አልጨናንቅበትም። ሰዎችን መምከር እንኳን ቢሆን ያን ያህል ይሄን ያህል እየተጨናነኩ የምሰራው ስራ አለ። ሌላ ጥያቄ?
በትምህርት
ተማሪ እንደሆንክ ታውቃለህ። ተማሪ ነኝ። የ11ኛ ክፍል የ social science ተማሪ ነኝ። Social science ያው ተማሪዎች ይኖራሉ። እንዲሁም ደግሞ እስኪ tip እንንገራቸው አይደለ? ለ social science መግባት ለሚፈልጉ ተማሪዎች tip ኦችን እንንገራቸው። Just እኔን ውጤታማ ያደረጉኝ እና ደግሞ more ሰዎችን ውጤታማ ያደርጋሉ ብዬ የማስባቸውን tip ኦች ልንገራችሁ። Social science እንደ natural science
እንትን አይደለም። ፎርሙላ ይዘህ በአንድ formula derive እያደረክ የምትሰራው ነገር አይደለም።
አይደለ? Social science በጣም ንባብ ይፈልጋል። ንባብ ብቻ ሳይሆን ያን ነገር መደጋገም ይፈልጋል። ተረዳኝ? መደጋገም ይፈልጋል፣ repetition ይፈልጋል። ስለዚህ አንድ ሰው ውጤታማ መሆን ካለበት በ social science ላይ ተማሪዎች ናቸው ብዙ ጊዜ የኛ ተከታታዮች። ያ ቲክቶክ ላይ፣ ኢንስታግራም ላይ፣ ዩቲዩብ ላይ የኛ ተከታታዮች ተማሪዎች ናቸው፣ ወጣቱ።
ስለዚህ ለወጣቱ በትምህርት ህይወቱ ላይ የምነግረው ነገር
የመጀመሪያው ትምህርትን መውጫ ቀዳዳ አድርገው እንዳይወስዱ። ገባ? አሁን ለምሳሌ አይደለ? አዎ፣ ትምህርት ብቻ ነው አይባልም። በትምህርት ብቻ ነው የሚያልፍልኝ አይባልም። Just ግን ይማሩ፣ እንደ reserve ይጠቀሙበታል። ትምህርቱን እንደ reserve ይጠቀሙበታል ብዬ አስባለሁ። ስለዚህ በትምህርት ህይወቴ በደንብ አድርጌ እማራለሁ። ስማር ሳነብ በደንብ አድርጌ አነባለሁ። ሳጠና በደንብ አድርጌ አጠናለሁ። በህይወቴ ላለመቀለድ እሞክራለሁ። ገባ? እያንዳንዷን time፣ እያንዳንዷን ደቂቃ ጠዋት አንድ ቀን የተጨመረለት ሰው አለ አይደል? አንድ ቀን እንደተጨመረለት ሰው አድርጌ ነው የምኖረውና ለተማሪዎች የምሰጠው ምክር ሙሉ ጊዜና ትኩረታቸውን አሁን የሚሰሩት ስራ ላይ ያድርጉ የሚል ምክር ነው። ሌላ ጥያቄ?
ግን አሁን ያብስራ ልክ ዩቲዩብ ላይ እንደምናየው perfect ሰው ነው?
ኧረ በፍጹም ኧረ ያብስራ በጣም ይሳሳታል፣ ያጠፋል። እያንዳንዷን ደቂቃ ደግሞ ከስህተት ለመማር ይሞክራል። ማለት ሰው ነህ፣ በደንብ ትሳሳታለህ። በደንብ ድብና አድርጌ እሳሳታለሁ፣ ግን ስህተት ስለሰራው ራሴን አልወቅሰውም። Just የሚስተካከል ነገር ስለሆነ ያን ነገር እያስተካከልኩት ነው ለመሄድ ጥረት የማደርገው። ስለዚህ perfect ለመሆን አይደለም የምጥረው፣ ግን በየቀኑ ራሴን ለማሻሻል እጥራለሁ።
ምናልባት አልበርት አንስታይን እንደሚለው ማለት ነው፣ አንድ ስህተት
አሜሪካን ሰፈር ምንም ጨመራ
አንድ ስህተት አንዴ ከሰራኸው just normal፣ ስደጋግመው ግን አንተ ላይ ችግር ይፈጥራል። እና ያ ነገር እንዳይሆን just መስራት ያስፈልጋል፣ መትጋት ያስፈልጋል። ስለዚህ ስህተቶችን ላለመደጋገም እንጂ
በጎን ምናምን አለው። ይኸው አጥቄ አለው።
ስህተቶችን ላለመድገም እንጂ ላለመሳሳት አይደለም የምንጥረው። እስ ግልጽ ነው አይደል? ስለዚህ ይሄ ነው፣ perfect ላለመሆን አይደለም የምንጥረው፣ ግን ስህተቶቻችንን በየቀኑ ላይ እያሻሻልን ለመምጣት እንሞክራለን።
አንድ ደግሞ comment ላይ ያነበብኩት ብቻህን ነው ወይ ራስህ ነው የምትቀርጸው አይነት ነገር?
እሺ። ቪዲዮ እያንዳንዱን ቪዲዮ እኔ የምሰራቸው፣ እያንዳንዱን ቪዲዮ።
በዛ መልኩ ሳይሆን ጓደኛ የለህም ወይ ነው ጥያቄ።
ያው ስራ ይሄን ያህል ጓደኛ የለውም፣ ያለው የለውም ጓደኛ። አብሮ የሚሆናቸው ሰዎች ይኖራሉ። በትምህርት ሊሆን ይችላል፣ በተለያዩ way ዎች አብሮ የሚሆናቸው ሰዎች ይኖራሉ። ግን እስኪ ቀጥል ቀጥል እንዳቀርጽሽ እንትን ይሁን ይኖራል። ግን
Just እንደ ትክክለኛ እንደ
ስራ የሚያደርጋቸው ነገሮች አስገባ፣ ይኸው ይኸው አስገባው brother። Thank you, brother.